ትንሣኤ ዘመን ሁለቱ ስትሰሙ መለከት ወደ ምስራቅ ተመልከቱ።
በኢትዮጵያ ለ6 ተከታታይ ዓመታት በሁለት አሃዝ የሚለካ ኢኮኖሚያዊ እድገት ተመዝግቧል። ይህን እድገት ለሰባተኛ ጊዜውን ለማድረግም በየዘርፉ ጥረት እየተደረገ ይገኛል። ከዚሁ ጋር ተያይዞም የድህነትንና የተመጽዋችነትን አሻራ ኢትዮጵያ ውስጥ ለማጥፋት እስካሁንም በመንግስት፣ መንግስታዊ ባልሆኑ ድርጅቶችና በህዝብ ጥረት ባለፉት 2 ዓመታት በልመና የተሰማሩ 28 ሺህ አባወራዎችና እማወራዎች እንዲቋቋሙ እንዲሁም 15 ሺህ የጎዳና ተዳዳሪ ህጻናት ትምህርት እንዲያገኙ ተደርጓል። በልመና መኖር ይብቃ በሚል መሪ ቃል የተዘጋጀው የቴዲ አፍሮ የሙዚቃ ኮንሰርትም የዚሁ አንዱ አካል ነው። በልመና የተሰማሩ ወገኖቻችንን ራሳቸውን ለማስቻል ከኮንሰርቱም ከ800 ሺህ ብር በላይ የተገኘ ሲሆን ገንዘቡም ለዚሁ ተግባር እንደሚውል የፕሮግራሙ አዘጋጅ አቶ የማነ ወልደማርያም ገልጸዋል።
ይሰላል ያባብላል ጎፈሬዋ ከወደ ኋላዋ ሽንጥና ዳል።
በኤልሻዳይ Relief and Development Association አማካኝነት ትናንት በአዲስ አበባ ስቴዲየም የተዘጋጀው የቴዲ አፍሮ ሙዚቃ ኮንሰርት ለመመልከትም ገና ከጠዋቱ አንስቶ ነበር ህዝቡ በቦታው መሰባሰብ የጀመረው። ከምሽቱ 1 ሰዓት እስከ ሌሊቱ 5:30 በቆየ ሙዚቃ ድግስም 40 ሺህ የሚጠጋ ህዝብ የታደመ ሲሆን ቁጥሩ ከዚህ የሚበልጥ ህዝብም በቦታ ጥበት ምክንያት ወደ ቤቱ ለመመለስ ተገዷል።
ዛሬ የተገናኘ ነው ልመናን ለማቆም ብለን ነው አይደለም? እስከ ዛሬ ለምነናል። ከእንግዲህ በኋላ ግን የምንረዳበት ዘመን አሁን ከኛ ጋር ነው።
ተመልካቹን እኩል ሲያዝናና ያመሸው ቴዲ አፍሮም አንጋፋውን ድምፃዊ ጥላሁን ገሰሰን ያስታወሰበት፣ ለአበበች ጎበና ወላጅ አልባ ህጻናት ማሳደጊያ ማዕከል 100,000 ብር የለገሰበትና ለገጣሚ ይልማ ገብረአብ የወርቅ ብዕር የሸለመበት ምሽት ጭምር ሆኖ ነው ያለፈው።
መንግስትና የኢትዮጵያን ሕዝብ አመሰግናለሁ። ይሄ ልጅ ዛሬ የሁላችንም ልጅ ነው። እዚህ መሀል ተገኝቶ ይህንን ሁሉ ደስታ ስላሳየን እግዚአብሔር ከእሱ ጋር የሆነ ነው።
ምሽቱም ህዝቡ ለአርቲስቱ ያለውን አድናቆት የገለጸበት ብሎም ለሀገር ገጽታ ግንባታና ለወገን ደራሽነቱን ያስመሰከረበት ነበር።
አስዮ በለማ።
ማስታወሻ።